ሰላም፣ ዛሬ በ ERPNext system ውስጥ የሚገኘውን የ manufacturing module አጠቃቀምና አሰራር ትምህርታዊ ገለጻ እናደርጋለን። ተከታተሉን። ዛሬ የምናያቸው አጀንዳዎች introduction to manufacturing module፣ የ manufacturing module importance ወይ ደግሞ አስፈላጊነት፣ የ manufacturing module key feature ኦች፣ በመጨረሻም live demo አንድን chair manufacture ለማድረግ እናያለን። ተከታተሉን። በ introduction ስንጀምር manufacturing module አንድ organization ውስጥ manufacturing process ን ለማቀላጠፍ የተነደፈ system ነው። አስፈላጊነቱም አንደኛ efficiency ን ይጨምራል፣ ማለትም በሰዎች ስህተት የሚፈጠሩ ችግሮችን ይቀንሳል። እንደዛውም manual effort or ደግሞ የወረቀት ስራዎችን ይቀንስልናል። ሁለተኛው integration ነው። ማለትም ከተለያዩ ስራ ክፍሎች ጋር በአንድ አጠቃላይ መድረክ መስራት የሚያስችል አይነት system ነው ማለት ነው። ለምሳሌ inventory፣ sales፣ accounting እና ሌሎችን በአንድ መድረክ መቆጣጠር ያስችለናል። ሶስተኛ planning ወይም እቅድ፣ manufacturing module የምንሰራቸውን ስራዎች በእቅድ እንድንመራ ያግዘናል። በተጨማሪም resource usage ን optimize ለማድረግ እና waste ኦችን ለመቀነስ ይረዳናል። አራተኛ tracking፣ manufacturing module ን ተጠቅመን real time የሆነ data ማግኘት እንችላለን። ይሄም data decision making ወይ ደግሞ የውሳኔ አሰጣጥ ላይ ያግዘናል። በመጨረሻም የምንሰራውን ስራ quality ውን control ለማድረግ ያግዘናል። Key feature ኦቹን ስናይ አንደኛ bill of materials ለ production process ኡ የሚያስፈልጉንን component ኦችን define ያደርግልናል። Work orders manufacturing process ኡን plan ለማድረግ እንደዛውም ለመከታተል ይረዳናል። Routing በተመሳሳይ የማምረት ሂደት ውስጥ የሚያልፉትን ስራዎች ቀላል ያደርግልናል። Quality control ለማድረግ ይረዳናል። የ manufacturing cost ኡን track ለማድረግ እና ለመከታተል ይረዳናል። Integration ከሌሎች ERP module ኦች ጋር integrate በማድረግ አንድ ላይ መጠቀም ያስችለናል። በቀጣይ አንድን chair manufacture ለማድረግ እንዴት እንችላለን የሚለውን አብረን እናያለን። ERP system ን ተጠቅመን አንድን ወንበር ከመጀመሪያው ጀምሮ እስከ መጨረሻው ድረስ እንዴት መስራት መከታተል እንችላለን የሚለውን አብረን እናያለን። ውስጥ ከገባን በኋላ manufacturing ን እንመርጣለን። ቀጥሎም bill of material እንመርጣለን። ለማምረት ሂደቱ የሚያስፈልጉንን ጥሬ እቃዎችን እንመርጣለን። አንዴ ከመረጥን በኋላ ወይ ደግሞ setup ካደረግን በኋላ በተደጋጋሚ ያንኑ መጠቀም እንችላለን። Raw materials የሚለው ጋር እንገባና አንድን chair ለመስራት ምን እንደሚያስፈልገን እዛ ጋር በዝርዝር እናስቀምጣለን። በመጀመሪያ plywood ያስፈልገኛል። Quantity አንድ ነው የሚያስፈልገኝ። በመቀጠል ሚስማር ያስፈልገኛል። Nail እዛ ጋር ጠቅሳለሁ። Glue ቀጥሎ 1 ሊትር ያስፈልገኛል። በመጨረሻ wood finish 1 ሊትር ያስፈልገኛል። Quantity ውን በጨመርን ቁጥር rate ኡን ወይ ደግሞ ስንት ብር እንደሆነ እዛ ጋር amount ኡን እየጨመረ ይሄዳል ማለት ነው። እነዚህ item code ኦች ከዚህ በፊት save ያደረግናቸው ስለሆኑ አንዴ setup ያደረግነውን በተደጋጋሚ መጠቀም ስለምንችል ራሱን እየተጠቀምኩ እገኛለሁ። በመቀጠል save እንለዋለን። ኦፕሬሽን ማስገባት ካለብን ለምሳሌ እኔ ማስገባት ያለብኝ operation ኦች cutting፣ nailing፣
Painting ን አስገባለሁ።
ከዛ operation time የሚወስድብኝን time አስገባለሁ። ለ cutting 1 ሰዓት፣ nailing 2 ሰዓት፣
ለ painting 2 ሰዓት አስገብቻለሁ።
ይሄን ካስፈለገን edit ማድረግ እንችላለን። ለምሳሌ hour rate cost ኡ ምን ያህል እንደሆነ ማስገባት ይኖርብናል። 50 ብር አስገባው። ለ nailing ም እንደዛው hour rate 30 ብር፣
ለ painting ም hour rate 20 አስገባለሁ።
Work station type የሚለው ጋር ፈርኒቸር ስለሆነ ፈርኒቸር እንመርጣለን ለሁሉም። ቀጥሎ scrap እናያለን። Scrap items ማለት ተረፈ ምርት ስናመርት፣ አንድን chair ስናመርት የተረፉ ምርቶች ናቸው ማለት ነው። ስለዚህ እነሱን ማስገባት ይኖርብናል። Scrap items ስር ለምሳሌ wood waste አለን፣ quantity አንድ፣ ከዛ rate ኡም ተቀምጧል። እሱን save አደርጋለሁ። ቀጥሎ costing ማየት እችላለሁ። ለምሳሌ operating cost ኡ 2.50 ነው። የ raw material cost ኡ 543 እና scrap material ቅድም እንዳየነው 50 ስለዚህ total cost ኣችን የሚሆነው 495 ብር ከ50 ሳንቲም። ይሄም እንዴት ነው? Operating cost እና raw material cost ተደምሮ scrap material cost ኡ ይቀነሳል። ከዛ በኋላ total cost እናገኛለን ማለት ነው። ተጨማሪ መረጃ ለማግኘት more information የሚለው ጋር ገብተን ማየት እንችላለን። እንደሚታየው item ኦቹ ተዘርዝረዋል። Quality inspection ካስፈለገን quality inspect ማድረግ እንችላለን። ይሄ ምርታችን website ላይ እንዲታይ ከፈለግን show in website የሚለውን tick እናደርጋለን። Website image ኡን attach እናደርጋለን። And specification ካስፈለገው እንሞላለን። Connection ኑንም ማየት እንችላለን። ስለዚህ አሁን bill of material ን ጨርሰናል። Save እንለዋለን። ልክ መሆኑን ካረጋገጥን በኋላ submit እንለዋለን።
Bill of material ኣችንን አስገብተን ከጨረስን በኋላ ወደ production plan ነው የምንሄደው። New production plan የሚለውን እንመርጣለን። ከዛ naming series አለው፣ ኮድ አለው። Company ውን እዚህ ጋር demo ብለን መርጠናል። Posting date ኡን ማስተካከል እንችላለን። Item ኦቹን ከ sales order ነው ወይስ material request ነው የምናገኘው የሚለውን እንመርጣለን። Assembly item ኦችን እናስገባለን። Item code ላይ ለምሳሌ wooden chair planned quantity ያችን ስንት ነው? ሁለት ነው። Finished good warehouse ኡ የትኛው warehouse ነው የሚለውን እንመርጣለን። የት እንደሚገባ ጦር ኃይሎች ቢሆን፣ sub assembly item ኦች ካሉ ከዚህ ስር ሌላ የሚመረት እናስገባለን። Raw material አሁን የት ነው ያለው? ለምሳሌ ልደታ ከሆነ transfer ወዴት ነው የሚደረገው? Material ኦቹ ገብተዋል ማለት ነው። Save እናደርጋለን። ልክ መሆኑን ካረጋገጥን በኋላ submit እንለዋለን። ከዛን confirm። ስለዚህ production plan አዘጋጅተን ጨርሰናል። ቀጥሎ production plan ኣችንን ከጨረስን በኋላ work order create እናደርጋለን። እዚሁ ጋር create ማድረግ እንችላለን። ከዛ እንደሚታየው የሚያስፈልጉንን ጥሬ እቃዎችን በዝርዝር መመልከት እንችላለን። Sales order ካለን ማስገባት እንችላለን። Configuration ጋር target warehouse ኣችን የት እንደሆነ እናስገባለን። ለምሳሌ ጦር ኃይሎች ቢሆን work in progress የምንሰራበት warehouse ደግሞ የት እንደሆነ፣ ሌላ ኦፕሬሽን ጋር በመግባት ኦፕሬሽኖቹን ማየት እንችላለን። ተጨማሪ መረጃዎች ወይ ደግሞ more information ለማየት እዛ ጋር መግባት እንችላለን። Connection ኑን ማየት እንችላለን። ከዛ ይሄንን save እናደርገዋለን። ካረጋገጥን በኋላ submit እንለዋለን። Create job card የሚለው ጋር create እናደርጋለን። ስለዚህ job card create ተደርጓል። Start እንለዋለን። Quantity ቅድም መርጠናል ሁለት። ከዛ item code ኦቹ እንደዚህ መጥተውልናል። የት እንደሚገኙም ያሳየናል warehouse ኡ ጋር። So save እናደርገዋለን። እነዚህ እቃዎች manufacture ለማድረግ transfer ሆኖልናል። ስራችን ተጀምሯል። እንደሚታየው in process ይላል። ከመጨረሳችን በፊት ወደ job card ኦቻችን በመሄድ task ኦቹን assign እናደርጋለን። Job card ውስጥ ገብተን ለምሳሌ የመጀመሪያ ስራችን cutting ነው፣ ቅድም እንዳስገባነው። ከዛን start job እንለዋለን። Cutting የሚሰራልን ሰው እናስገባለን ወይ ሰራተኛ እንመርጣለን። ከዛን submit እንለዋለን። እንደሚታየው ጊዜውን እየቆጠረልን በምን ያህል ጊዜ ውስጥ ጨርሷል የሚለውን ማየት እንችላለን። ከዛ ሁለት ካጠናቀቀ ከስር quantity ውን እናስገባለን። ከዛ save እንለዋለን። Submit እናደርገዋለን። Cutting አልቋል፣ completed ይላል። Cutting እንደጨረስን ቀጣዩ ስራ ወደ nailing እንሄዳለን። Start job እንለዋለን። Nail የሚያደርገውን ሰው እናስገባለን። Submit እንለዋለን። ይሄ ሲያልቅ completed quantity ውን እናስገባለን። Complete job እንለዋለን። ከዛ save አድርገን submit እናደርገዋለን። Nailing ን ጨርሰናል።
Painting ን አስገባለሁ።
ስራውን እናስጀምራለን። ይህንንም ከዛ employee እንመርጣለን። የሚሰራውን ሰራተኛ ከመረጥን በኋላ ስራው ያለቀበትን ለምሳሌ የተሰራውን quantity ካስገባን በኋላ complete job እንላለን። ከዛ save እናደርገዋለን። ከዛን submit። ሁሉም ኦፕሬሽኖች አልቆልናል ማለት ነው። ተመልሰን ወደ work order እንሄዳለን። Status ኡ እንደሚታየው in process ነው። ስራዎቹ ስላለቁ finish እንለዋለን። Quantity ውን አስገብተን አሁን stock entry ይኖረናል ማለት ነው። ስለዚህ source warehouse ኣችን አውጥተናል። ከዛ ወደ target warehouse ኣችን አስገብተናቸዋል። Save እናደርገዋለን። በመጨረሻም submit። ሁለት ወንበር አምርተን ጨርሰናል። ወደምንፈልገው ቦታ አድርሰናል። ይሄኛው ትዕዛዛችን completed ነው ማለት ነው። So ይሄንን ይመስላል አንድን chair manufacture የማድረግ ሂደቱ። ለዛሬ የነበረን የ manufacturing module ትምህርታዊ ገለጻ ይሄንን ይመስላል።